ከውጭ የሚገባውን ምርት መተካት፣ በሀገር ውስጥ የሚመረቱ ምርቶችን ማስተዋወቅ አጀንዳው አድርጎ ለ5 ተከታታይ ቀናት በተለያዩ ሁነቶች ሲካሄድ የቆየው ልዩ የንግድ ሳምንት ማጠቃለያ መርሃ ግብር ተከናውኗል። በንግድና ቀጠናዊ ትስስር ሚኒስቴር የተዘጋጀውና የኢትዮጵያን ይግዙ በሚል መሪ ሀሳብ ሲከናወን ቆይቶ የተጠናቀቀውን ልዩ የንግድ ሳምንት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተው በአውደ ርዕዩ የቀረቡ ምርቶችን በመጎብኘት ንግግርም አድርገዋል። በሀገራዊ የእድገት ትልሞችና ትግበራዎች የግሉ ዘርፍ ተሳትፎ ጉልህ አስተዋጽኦ እንዳለው አመላክተው መንግስትም ትብብርን ለማጠናከር እየተገበረው ያለውን አንስተዋል።
መንግስት የግሉን ዘርፍ የኢኮኖሚው መሪና አንቀሳቃሽ እንዲሆን በርካታ የማክሮ ኢኮኖሚ ማሻሻያዎችን አድርጓል። በተለይ የዘርፉን የፋይናንስ አቅርቦት እንዲያድግ ባንኮች የሚሰጡትን ብድር ለግሉ ዘርፍ ድርሻው በከፍተኛ ሁኔታ እንዲያድግ ተደርጓል። የውጭ ምንዛሬ አስተዳደር ማሻሻያ በታሪካዊነቱ የተለየና ለንግዱ ዘርፍ ጥያቄ መሰረታዊ ምላሽ የሰጠ የፖሊሲ ማሻሻያ መደረጉ የንግድ ስርዓታችን በውድድር ላይ የተመሰረተ እንዲሆን ለውጭ ባለሀብቶች ዝግ ሆነው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎች ክፍት የሚያደርግ የኢንቨስትመንት ማሻሻያ ደንብ ተጠቃሾች ናቸው።
የማክሮ ኢኮኖሚ መረጋጋትን ለማረጋገጥ ለአምራቾችና ለንግዱ ዘርፍ ተደራሽነትን ማጠናከር ትኩረት እንደተሰጠው ያነሱት ምክትል ጠቅላይ ሚኒስትሩ የምርትና የንግድ ዘርፉን ቀልጣፋ፣ ተወዳዳሪና ጥራት ያለው የማድረግ ስራ የታሰበውን የኢኮኖሚ እድገት ለማምጣት ጉልህ ድርሻ እንዳለውም አንስተዋል።
ኢኮኖሚ ማሻሻያ ሪፎርም የውጭ ምንዛሬ ስርዓቱ በገበያ እንዲመራ አስችሎታል። አንዳንድ የንግዱ ማህበረሰብ አባላት ከስግብግብነት አባዜ ተላቀው የሀገራችንን ሕዝቦች በጋራ ተጠቃሚ ወደሚያደርግ አሰራር መግባት እንዳለባቸው በዚህ አጋጣሚ ለማሳሰብ እወዳለሁ። ሀገራችንን አንቆ ከያዛት የድህነት አረንቋ ለማውጣት በምናደርገው እልህ አስጨራሽ ትግል ውስጥ የግሉ ዘርፍ ከመንግስት ጋር በመሆን አጋርነታችሁን በሁሉም መስኮች እያረጋገጣችሁ ያላችሁ ባለሀብቶች በኢፌዴሪ መንግስትና በራሴ ስም ምስጋና ላቀርብላችሁ እፈልጋለሁ።
ለ5 ተከታታይ ቀናት በተለያዩ ሁነቶች ሲካሄድ የቆየው ልዩ የንግድ ሳምንትን ያዘጋጀው የንግድና ቀጠናዊ ትስስር ሚኒስቴር በመንግስትና የግሉ ዘርፍ መካከል የሰመረ መናበብና ተቀራርቦ መስራት የሀገርን ጸጋ ወደ ጥቅም መቀየርና የሚገባትን እድገት እውን ለማድረግ ቀዳሚ መንገድ መሆኑን ሚኒስትሩ ዶክተር ካሳሁን ጎፌ ገልጸዋል። ይህን እውን ለማድረግ በመንግስት ተግባራዊ የሆኑና የቀጣይ ስራዎችን ሚኒስትሩ አብራርተዋል።
በፖሊሲና በሕግ አፈጻጸም ዙሪያ የሚከሰቱ ችግሮችን መፍትሄ እንዲያገኙ በማድረግ ቀጣይነት ያለው ኢኮኖሚያዊ እድገት ማምጣት፣ በሁሉም የኢኮኖሚ ዘርፎች የተሰማሩ ባለሀብቶች ጥራታቸውን የጠበቁና በዓለም አቀፍና ቀጠናዊ ገበያዎች ተወዳዳሪ የሆኑ የውጭ ምርቶችን እንዲያመርቱና ወደ ወጪ ንግድ ምርት በስፋት እንዲገቡ ማስቻል፣ ሕጎች ከመጽደቃቸው በፊት እንደየአስፈላጊነቱ ውይይት ተካሂዶባቸው ዳብረውና ተሻሽለው እንዲወጡ የሚያስችል አሰራር ስርዓት በመዘርጋት የልማት አጋርነት እንዲጎለብትና አብሮ የመስራት ባህል እንዲዳበር ማድረግ፣ እንዲሁም በሀገራዊ ራዕይ ፖሊሲዎችና ስትራቴጂዎች ላይ የጋራ ግንዛቤ ማምጣት የሚሉ አበይት ዓላማዎችን አንግቦ በየጊዜው የሚካሄድ የምክክር መድረክ ነው። ፈጠራ የሚያብብበት፣ ኢንቨስትመንቶች የሚያድጉበትና እድሎች የበዙበት የንግድ መልክዓ ምድር መፍጠር እንችላለን። መንግስት በህዝብና በግሉ ዘርፍ መካከል የማይዋዥቅ ድልድይ ለመገንባት ቁርጠኛ ነው። እናም በዚህ ጉዞ ውስጥ የግሉ ዘርፍ ተሳትፎ አስፈላጊ ብቻ ሳይሆን የግድ ነው።
መንግስት ለንግድ ስራው አመች ምህዳርን ለመፍጠር በርካታ ማሻሻያዎችና እርምጃዎችን እየወሰደ እንደሚገኝ ያነሱት ሚኒስትሩ ከነዚህ ውስጥም ቁልፍ ያሏቸውን አንስተዋል።
በተለይም የውጭ ምንዛሪ ማሻሻያው በወጪ ንግድ ላይ የተሰማሩ ባለሀብቶችን ያበረታታል። በኢኮኖሚ ውስጥ ኢመደበኛነትንና ህገወጥነትን ሲያበረታቱ የቆዩ በርካታ የንግድ አሰራሮችን ለማስቀረት ያግዛል። የውጭ ምንዛሪ እጥረትን ለመቅረፍ፣ የወጪ ንግድ ተወዳዳሪነትን ለማጎልበት፣ የውጭ ቀጥታ ኢንቨስትመንትን ለመሳብና ሌሎች የግሉን ዘርፍ ለመደገፍ የወጡ በርካታ የለውጥ እርምጃዎችን ለማጠናከር ይረዳል። የውጭ ምንዛሪ በገበያ ሲመራ የውጭ ንግዱን በማሳለጥ ሀገርን ተወዳዳሪ በማድረግ የተሻለ አቅም ይፈጥራል። ላኪዎች ምርቶቻቸውን በሀገር ውስጥ ዋጋ ተምነው ለውጭ ገበያ በማቅረብ የተሻለ ትርፍ እንዲያገኙም ያስችላቸዋል። ከዚህ አንጻር መንግስት ከሀገሪቱ ነባራዊ እድገትና ኢኮኖሚ ፖሊሲ አንጻር የተቃኘ ግልጽና ወጥነት ያለው ስርዓት በመዘርጋትና የህግና የአሰራር ክፍተቶችን በመድፈን የግሉ ዘርፍ በሀገሪቱ ሁለንተናዊ ኢኮኖሚ ውስጥ የበኩሉን ሚና እንዲጫወት ማድረግ እንደሚኖርበት የሚያጠያይቅ ጉዳይ አይደለም። ከንግድ ማህበረሰብ ጋር የሚኖረን ግንኙነት ሚዛኑን የጠበቀ የድጋፍና ክትትል ስራ በማከናወን ላይ መመስረት መቻል አለበት። በዚሁ መሰረት አጥፊዎችን በመቅጣት ብቻ ጠንካራ የንግድ ከባቢ መፍጠር ስለማይቻል ጎበዞችንና ብርቱዎችን ማበረታታትና እውቅና መስጠትም ጭምር ያስፈልጋል።
በንግድ ሳምንቱ የማጠቃለያ መርሃ ግብር በከፍተኛ የውጭ ምንዛሬ ግኝት የላቀ አስተዋጽኦ ያደረጉ አምራቾች፣ ላኪዎችና ከፍተኛ ምርት ተቀባይ ሀገራት በተለያዩ ዘርፍ እውቅና ተሰጥቷቸዋል። እውቅና ሲሰጥ የቀጣይ ስራን ለማጠናከርና በተለየ ትግበራ ገቢን የማሳደግ ተልዕኮ አብሮ መስጠት መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
በከፍተኛ የውጭ ምንዛሬ ግኝት ላይ አስተዋጽኦ ያደረጉ ላኪዎች እና ከፍተኛ ምርት ተቀባይ ሀገራትን እውቅና መስጠት ይገባል። ዛሬ የተደረገውም ይኸው ነው። ይህም በቀጣይ ሁሉም ዘርፎች ተዋናዮች በእርስ በርስ ውድድር የሀገራችንን ምርቶች መዳረሻ ሀገራትን እና የምርት ስብጥሮችን ለማስፋትና ምርትና ምርታማነትን በማሳደግ የበለጠ ሀገራዊ አቅምን ለማጎልበት የሚኖረው ሚና የላቀ ነው። በመሆኑም ላኪዎችን በስነ ምግባር በመታነጽና የተደረገው የማክሮ ኢኮኖሚ ማሻሻያ መርሃ ግብር መሰረት ስኬታማ የሆነ የላቀ የውጭ ምንዛሬ ግኝት ከማሳለጥ አኳያ በርትተው መስራት እንዲገባቸው ለማሳሰብ እወዳለሁ። ወዳጆቻችን የሆኑትና በከፍተኛ ደረጃ ምርት ተቀባይ እውቅና የተሰጣቸው ሀገራትም የተሰጣቸውን እውቅና መሰረት በማድረግ የበለጠ መነሳሳት በመፍጠር የኢትዮጵያንና የሀገሮቻቸውን የንግድ ሚዛን በማመጣጠን ረገድ ከፍተኛ ድርሻ ይኖራቸዋል።
በማጠቃለያ መርሃ ግብሩ የውይይት ተሳታፊ የንግድ ማህበረሰብ አባላት መንግስት ለግሉ ዘርፉ የሰጠውን ትኩረት አድንቀው የኮንትሮባንድ፣ የሰላምና ጸጥታ፣ የፋይናንስና መሰረተ ልማት አቅርቦቶችን እንዲሟሉም ጠይቀዋል።